ወይዘሮ ባዩሽ ሰዎችን እያሳደነች የምታስገድል ደመጣጭ እንደሆነች ታወቀች። ይህም የታወቀው እንግዲህ ወይዘሮ ባዩሽ ማርቆስን አስገድላ ማንም ያላወቀባት ምንም ያልታወቀባት መስላ ተመሳስላ ጸጥ ብላ ተቀምጣ ነበረ። እንዳስገደለችው ያወቀችባት እርግብ ነች። እርግብ ማርቆስ እንደተገደለ እንዴት አወቀች? እና ደግሞ አሁንም ምናሴ ተምቾ መስሏትኝ ማለትም የእርግብ ፍቅረኛ መስሏት ልታስገድል ያው የሚገለላትን ጎረምሳ ልካለች ማለት ነው። እሱም ተከታትሎ ምናሴን ያው የእርግብ ፍቅረኛ መስሎት ሊገለው ሽጉጥ እንዳወጣ አይተናል። እና ሞተ እንዴ ወይስ እንዴት ሆነ የሚሉትን አንዳንድ ነገሮችን የምናይ ይሆናል። ሰላም ሰላም፣ ወደ ቤተሰቦቼ እንዴት ቆያችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩ በ like ጀምሩት። ለማዘዝ አይደለም ለማስታወስ ያክል ነው። እሺ እንግዲህ ወይዘሮ ባዩሽ በጣም የምትገርምና የምታሳዝን ሴት ናት። ምክንያቱም የሰው ሀዘን የሚያስደስታት አይነት ባህሪ ነው ያላት ማለት ነው። በተቃራኒው ደግሞ ምንም ቢበድሏት ምንም ነገር ቢያደርጓት የእሷ የሆነውን ሕይወት ለምትኖረው ለእርግብ እንኳን የማትጨክን ሀንዬ ደግሞ አለች ማለት ነው። ሀኒ እንግዲህ ምናሴ ጠርቷታል። ምንድነው የጠራት? እርግብ በጣም ተጨንቃ በጣም ተቸግራ ምናሴን ጠርተዋለች። እሱ ምንድነው የሚያድኗት ሰዎች የሚያስጨንቋት ሰዎች ማለትም ወይዘሮ ባዩሽ እንዲያድናት እና እንዲይዛት የፈለገችውን ማለትም ያዘዘችው ልጅ በጣም እያስጨነቃት ይገኛል፣ እርግብን ማለት ነው። እርግብም ደግሞ ይሄ ነገር በጣም ስላስጨነቃት ብቻዋን መሆን ስላልፈለገች ምናሴን ጠርተዋለች። ምናሴም እሺ ብሎ ከሄደ በኋላ ጭፈራ ቤት ወስደዋለች። እዛ ላይ ነበር፣ በነገራችን ላይ እዛ ላይ ነበረ ልታስገድለው የነበረው። ነገር ግን ያው እርግብ ከልጁ ስላልተለየች ከምናሴ ስላልተለየች ተለያይተው እሱ ወደ ቤቱ እሷ ወደ ቤቷ ሲሄዱ እሱን ለመግደል ሲከታተል፣ ነገር ግን ቤታቸው አንድ ነው። ማለትም እርግብ ልጅ ሳትሆን ልጅ ነኝ ብላ የተቀመጠችበት የነ ምናሴ ቤት ስለሆነ የሄደችው። እዛ ሲገቡ ደግሞ ምንድነው የመሰለው ይሄ ማለትም ሰላዩ ምናሴና እርግብ የገቡበት ቤት የነ ወይዘሮ ሜላት ቤት መሆኑን አላወቀም። ስለዚህ ምን አላትኝ ቢአይ ሁለቱ እኮ ተያይዘው ሆቴል ገቡ አለ ማለት ነው። ለዛ ነው በፍጹም አላምነሽም ብላት የነበረው ወይዘሮ ባዩሽ። ምንድነው እርግብን አንቺ ወንድ ጋ ነው ያደርሽው ስትላት ምን አስበሽ ነው ሆቴል ነው ያደርሽው ወንድ ጋ ነው ያደርሽው ስትላት ምን አስበሽ ነው አክስቴ፣ በጭራሽ ነገሩን እንደምታስቢው አይደለም። በመጀመሪያ ላስረዳሽ ከዛ በኋላ ትናገሪያለሽ ስትላት እንድታስረዳት ፈቃደኛ አልሆነችላትም። በዚህም እንግዲህ ማለትም ወይዘሮ ባዩሽ ያሰበችው ምንድነው በቃ ልክ ወንድ ጋር እንዳደረች አድርጋ ይዛት በጣም አላስፈላጊ ነገሮች፣ ጸያፍ ነገሮች ስትናገራት ሰምተናል። በጣም ነው የሚደብረው በነገራችን ላይ። እና ያንን ሁሉ ግን ተቋቁማ ያንን ሁሉ ግን ችላ ምንድነው ያደረገችው? አሁንም አልሸነፍም ባይነት። ምክንያቱም እንደምታስገድላት ታውቃለች። ያልሆነ ነገር ካለች እርግብ ባዩሽ ለማንም እንደማትምር ማንንም ሰው ከመግደል ወደኋላ እንደማትል ማን አውቃለች? እርግብ አውቃለች። ለዛ ነው እኔ እኮ አመልጣለሁ አላልኩም፣ እኔ እኮ እችላለሁ እንደዚህ ያደርጋለሁ አላልኩም ማለች እና ተቅለሰለሰች። እንደምናውቀውና እንደምናስታውሰው ግን ባለፈው ምንድን ነበረ ያደረገችው? ወይዘሮ ባዩሽ ላይ ምን ከፈለግሽ እንቀጥል፣ ካልፈለግሽ ለነገሩ እኮ ምንም በቃ ይሆናል አይደለ ብጥርርርር ስትል ነበረ። በጣም ስትንበጣረርባት ነበረ። በቃ ልክ አይዞሽ ያላት ሰው እንዳለ ነገር። ለዛም ነው ወይዘሮ ባዩሽ ምን ብላታለች? ለነገሩ እንደው ማን ነው አንቺን ግን አይዞሽ ያለች ስትላት ማንም አላለኝም እባክሽ እችላለሁ ራሴ ራሴን ችዬ ብቁ ነኝ ምናምን ነገር ስትል ነበር። እና ብቁነቷ እዚህ ጋር አከተመ ማለት ነው። እጅ ሰጠች። ለዛ ነው ጨንቋ ተቸግራ ለምናሴ ነግራ፣ ምናሴ ደግሞ ለሀኒ፣ ሀኒ መፍትሄ አታጣም። ነገር ግን ያው እዛ ላይ እያለች መፍትሄ ከማምጣቷ በፊት ሀሳቡ እየተነሳ እያለ ተምቾ ደውሎ ብዙ ሙድ ይዘባታል ማለት ነው። እያየሁሽ ነው ሱቅ ነሽ ያለሽው እና እንዴ እንዴት አየኸኝ እንዴት አወቅህ ስትለው ፀጉርሽ ላይ ካሜራ እንዳረኩ አታውቂም እንዴ ሲላት የኔ ምስኪን ፀጉሯን ትፈትሻለች። ኧረ ፀጉርሽ ላይ አይደለም ጆሮሽ ውስጥ ነው ሲላት ጆሮዋን። እኔ አንዬ አንዬ በጣም ነው ደስ የምትለው serious እንደዚህም ለካ የዋህ መሆን ይቻላል። እና በነገራችን ላይ ሳቁ ሳቁ ሆኖ ቀልዱ ቀልድ ሆኖ ሳለ በጣም በጣም ጭንቀት በቃ ልክ ማርቆስን እንደገደሉት አይነት አገዳደል እሱን አይነት እንዳይገድላት ማለትም እንዳይገድሉት በጣም ያስፈራ ነበረ።
ማንን? ምናሴን ማለት ነው። እኔ በጣም የሚገርመኝ ነገር ባዩሽ ይህን ያክል ጠኔ የያዛት የሰው ደምን ማፍሰስ ግን ለገንዘብ ይህን ያክል፣ ይቅርታ አድርጉልኝና እኔ እቀጥላለሁ ወዳልኳችሁ ሀሳብ እመጣለሁ። ግን አንድ የተረዳሁት ነገር ቢኖር ሰው ለጥቅሙ ሲለካ ሰውን ያጠፋል፣ ሰውን ይገላል። Oh my God! ከዚያስ ነው እኮ በጣም ጸያፍ ነው በእውነት። እና ወይዘሮ ባዩሽ እንግዲህ ጸያፍነቱን አላወቀችም፣ የሆነ ማወቅ አልፈለገችም፣ የሆነ ብቻ እሱን ፈጣሪ ይወቀውና ምንድነው እያደረገች ያለችው ግን ዋናው ነገር ያው በየጊዜው ሰውን ማስገደል ነው። ከአላማዋ ፈቀቅ የሚያደርጋት አንድ ነገር አላማዋን የሚያዛባ መስሎ ከታያት አንድን ሰው ማስወገድ ነው የሷ ስራ። በጣም ነው የሚያሳዝነው። እና አሁንም የሆነ ማለት በቃ እንደዚህ ነው ብላ ያሰበችውን ሰው ከማስወገድ ወደኋላ የማትል ሴት ሆናለች። አሁን ግን መድኃኒቷን የምታገኝ ይመስላል። መድኃኒቷ ማን ነው ሲባል የተምቾ አጎት፣ እንግዲህ የተምቾ አጎት እሷን የተምቾ አጎት ምን ብሏታል? አገኘሁሽ ብሏታል። ለምን ምናሴ አሲር አሳየው፣ እችና ሴትዮዋ እችናት እችና ሴትዮዋ ሲለው አሁን አገኘሁሽ ብሎ በጣም እየተከታተላት ነው፣ በጣም ማለት ነው። ለዛም ነው አሲር ሄደ። በእሷ ሲያልፍ እንግዲህ እሷ ታውቃቸዋለች። ለምን መስቀሉንና ፎቶውን ሰርቀው የሰጧት ሰርቀው ያው በእሷ እጅ እንደገባ አያውቁም። ዞሮ ዞሮ ግን ሲሰርቁ እነሱ እንደሆኑ ሌባዎቹ እሷ እጅ ላይ እንዲደርስ እነሱ እንደሆኑ ምክንያቶቹ ታውቃለች እሷ። ለዛ ነው በዛ ነው የምታውቃቸው። እነሱ ግን በምንድን ነው የምታውቀን፣ የት ነው የምታውቀን ብለው ይደናገራሉ ማለት ነው። እነሱን የምታውቃቸው እሷ በዛ መልኩ ነው። ስለዚህ ነው አንተ ሌባ እየተከታተላችሁ ነው እንዴ? ኧረ ምን በወጣን ኧረ እኛ አንከታተልሽም ምናምን ሲላት አሲር እሷ ለምን እሷ ትከታተላቸዋለች፣ ታያቸዋለች። እና በጣም የሚገርም ነው። እና እዚህ ጋር ምንድነው የተፈጠረው? እንግዲህ የተምቾ አጎት ዲያስፖራው ማለት ነው በጣም በጥብቅ እየተከታተላት ነው፣ በጣም ማለት ነው። ስለዚህ አሁን በሱ እጅ እንደምትወድቅ እሱ እንደሚይዛት ተስፋ እናደርጋለን። ሀኒ ደስ የሚለው ነገር ሀኒ ሰምታለች። ማንን? ማርቆስ ወይም እርግብን የሚወዳት ልጅ እንደተገደለ። ስለዚህ አሁን አስገዳይ ሰው ከእሷ ጀርባ እንዳለ ማን ያውቃል? ምናሴና ሀኒቾ ያውቃሉ። ምናሴና ሀኒቾ ከእርግብ ጀርባ የተደበቀ ማንነት እንዳለ። ለዛ ነው አሁን ምናሴ ምንም ብሏታል። አንቺ ልጅማ የተደበቀ ማንነት አለሽ፣ ድብቅ ማንነት እንዳለሽ ግልጽ ነው ብሏታል። እውነት ነው፣ ድብቅ ማንነት እንዳላት በጣም ግልጽ ነው። ለዚህም ነው አሳደዱኝ እንዲህ አሉኝ የምትለው። መቼም አንድ ሰው የሆነ ድብቅ ማንነት ከሌለው ማንም ሊያሳድደው አይችልም። የእሷ ድብቅ ደግሞ ምንድነው? ድብቅነት ደግሞ ምንድነው ስንል እንግዲህ ባዩሽም አይደለች ያመጣቻት ወደዚህ ቤት ባዩሽ ስለሆነች፣ ባዩሽ ደግሞ እንግዲህ ሰው ማስገደል ነው ለዓላማዋ ሆኖ ካልተገኘ። አሁን እንዳልኳቸው ማርቆስን ለምን አስወገደችው የሚለውንም አንዳንድ ነገር እንበልና ማርቆስን ያስወገደችው ማርቆስ ስለ እርግብ ከአስከፈ ስለሚያውቅ ነው። ከአስከፈ ስለሚያውቅ ከአንዴም ሁለቴ ሜላትን ሊነግራት ይፈልጋልኝ። ከዛ የሆነ ሰው ይመጣል፣ ሊነግራት ይፈልጋል። ከዛ የሆነ ሰው ይመጣል። ስለዚህ ምን አለች ባዩሽ? ይሄን ልጅ ልገላገለው ብላ ተገላገለችው ማለት ነው። ተገላገለችው ማለትም አስወገደችው ማለት ነው። አሁን ላይ ግን ይሄ ልጁ ምንድነው ሊያደርግ የነበረው? ገላግለኝ በቃ አስወግደው ተብሎ 50,000 ብር ተሰጥቶታል። 50,000 ብሩም የራሷ የእርግብ ብር ነው። የእርግብን ብር ደግሞ ተምቾ ከሰጣት በኋላ ሲወጣ ለወይዘሮ ባዩሽ እንደሰጠቻት ማናውቋል? ተምቾና አሲር አይተውታል። ብሩ በማን እጅ? በባዩሽ እጅ። ስለዚህ ይህች ሴት አስጨንቃ ነው ማለት ነው የተቀበለቻት ብለው ነው ለተምቾ አጎት የነገሩት። የተምቾ አጎት ደግሞ አሀ ስለዚህ የሚያስጨንቃት ሰው አለ እንጂ ምናምን ሲል ተምቾ ምን ብሏል? አዎ የኔ ፍቅር የሚያስጨንቃት የሚያስቸግራት ሰው ስላለ ነው እንጂ እርግቤ እንደዛ አይደለችም። እርግቤ የዋህ ናት፣ እርግቤ ምስኪን ናት፣ everything እያለ ነው። ምስኪን እንኳን አይደለችም። ለማንኛውም እሱ ግን ያለውን ነው ያልኩት እዚህ ጋር። እና በጣም አስጨንቃ ነው። አዎ በጣም አስጨንቃ፣ በጣም አስጠብባ ጉሮሮዋን አንቃ ነው አሁኑኑ 50,000 ብር ካላመጣሽ ጉድሽ ፈላ ብላ አናፍጣ የተቀበለቻት ማለት ነው። 50,000 ብር። በጣም የሚያሳዝነው ነገር ግን እች ልጅ 50,000 ብር ራሱ ከተምቾ እንደተቀበለች ምንድን ነው ያለቻት? ያው ሰላዩዋ ነግሯት ማለት ነው። እሱም ብር አንድ ብር ብትነኪ አንዲት ነገር ብታደርግ እያለች በጣም ነው ስታስፈራራት የነበረችው። እና ወይዘሮ ባዩሽ እንዲህ ግን የልብ ልብ ሰጥቶ ሰውን ስትገል በቃ normal እንደዚህ ስታደርግ በቃ normal የሆነላት እንዴት ነው ስንል የሞራል ጫና የደረሰበት ወይም ደግሞ የሆነ ጉዳት የደረሰበት ሰው እንደሚያደርገው ነገር ሁሉ ልክ ነው የሚመስለው። አሁን ገና ለገና መስፍን ሜላትን ወዶ ሜላትን ስላገባ እሷን ስላላገባት በዛ ምክንያት የሰውን ትዳር አፈርሳለሁ ብላ የስንቱን ደም አፈሰሰችው፣ የስንቱን ነፍስ በላችው፣ የስንቱን ነፍስ ቀጠፈችው ማለት ነው። ብዙ ሰውን ያስገደለችው። እና ይሄ ደግሞ የመጣው ከምንድን ነው? ወንዶች ብዙ ጊዜ ወንድ ልጅ እውነት ለመናገር እየፈለጋችሁት ሲሸሻችሁ የሚሰማን ስሜት አለ። ግን በቃ ካልሆነ አልሆነም ነው። የራሷን ህይወት እየኖረች አይደል እንዴ? ምንድን ነው ይሄን ያክል? እኔ ማለት ልል የፈለኩት ይሄ ድራማ ነው። ግን ብዙዎቻችን ማንቆፍረው ድንጋይ የለም የጎዳንን ወንድ ለመጉዳት ግን እኮ አይደለም፣ ተበቃይ እግዚአብሔር ነው። እና ብዙ ነገሮችን እናደርጋለን። ወደ ድራማው ግን ስንመለስ እንግዲህ ተምቾ የኔ ፍቅር የኔ ውድ ይህንን አታደርገውም፣ የሚያስገድዳት ሰው ከጀርባ እንዳለ ግልጽ ነው ብሏል። አሁን አልተሳሳተም፣ በጣም ግልጽ ነው። የሚያስገድዳት ሰው አለ። ሆኖም ግን እንደዛች ሴትዮ ኮፒ መሆን ደግሞ አስፈላጊ አልነበረም። ለምሳሌ እማማን በመርዝ መመረዝ ከአክስቷ የተማረችውን ነው። እንግዲህ አክስቷ የሆነ ሰው ለእሷ እንቅፋት መስሎ ከታያት መግደል ነው አደለ? ማስገደል ነው አደለ? ልክ እንደዛ እሷ ደግሞ እንግዲህ መድኃኒት አምጥታ እማማ ገና ለገና የዚህ ቤት ልጅ አይደለሽም፣ ምንሽም የእኛን ቤት ልጅ አይመስልም ስላለቻት ሮጣ ሄዳ ክኒን ገዝታ መታ መመረዝ። ይሄ የዋህ ብትሆን ደግ ብትሆን ይሄንን አታደርገውም። ስለዚህ ይህንን ያደረገችው በምን ምክንያት ነው ስንል የሞራል ጉዳይ ነው። የበታችነት ስሜት ስለተሰማት ነው። ሜላት የተመረጠችው እሷ ስለማታምር ወይም ደግሞ እሷ በቃ ስላልፈለጋት ተናዳ የንዴቷን ነው ማለት ነው እንደዚህ ያደረገችው። ግን ምን ብንናደድ guys፣ ምን ብንናደድ፣ ምን በሰው ላይ የሆነ ማለት ምን ቢደብረን እኮ እንደዚህ መሆን አግባብ አይደለም። እና በጥቅሉ ስነግራችሁ ወይዘሮ ሜላት ይሄ ሁላ ነገር በቤቷ እየተካሄደ she's sleeping still now, amazing። እና በጣም የምታሳዝነው እስካሁን ድረስ ወይዘሮ ሜላት መንቃት አልቻለችም። የነቃውን ምናሴ ደግሞ ካልቀጠፍኩኝ ብላለች ባዩሽ። በእርግጥም እንደሰማ አውቃበት ልግደለው ብላ አይደለም እንደ ማርቆስ። ማርቆስ ሁሉንም history ዋን ከሀ እስከ ፐ ስለሚያውቅ እርግብን አሳልፎ ሰጠ ማለት ስለ እርግብ ለሁሉም ሰው ተናገረ ማለት ደግሞ ምንድን ነው? የእሷም ሁኔታ አለቀላት ማለት ነው። እዚህ ጋር እርግብ ብትጋለጥ አብራ ማን ትጋለጣለች? ባዩሽ ማለት ነው። ስለዚህ ባዩሽ እንዳትጋለጥ ምን ማድረግ አለባት? የእርግብን ስህተት cover ማድረግ ስለነበረባት አስወግደዋለች። እና አሁንም ደግሞ የእርግብ ፍቅረኛ መስሏት ምናሴን ልታስወግደው ያው ልጁ እንደዛ አነጣጥሮ አይተናል። እዚህ ጋር ግን ምናሴ ይሞታል አይሞትም የሚለውን ነገር ስናይ ምናሴ ተምቾ መስሏቸው ነው already ሊያስገድሉት ያዘጋጁት ወይም ደግሞ ያቀዱበት ወይም በቃ ግደለው ስትለው ያ ልጁ ግን እኔ የሚያሳዝነኝ ነገር ይሄ ገዳዩ ማለት ነው ብር የሚከፈለው ገዳዩ እኮ ተከታተለው ተብሎ ማለትም በቃ ስህተት እንዳትሰራ፣ አንድ ስህተት ከሰራ ዘብጥያ ትወርዳለህ ተብሏል። ደስ የሚለው ግን ስህተት ሰራ ማለት ነው። ስህተት ሰራ። ስህተቱ ምንድን ነው ከተባለ እንግዲህ ተምቾ መስሎት ምናሴን ከገደለ በነገራችን ላይ ነገር ይበላሻል። ምክንያቱም ምናሴ እርግብ ጋር እንደነበረ፣ እርግብ ጭንቀት ላይ እንደነበረች፣ ያንን ጭንቀት ለማስወገድ ምናሴ እየጣረ እንደነበረ ሁሉ ሀና አይታለች ባይኗ። ስለዚህ እርግብ ድጋሜ ጉድ ላይ ወደቀች ማለት አይደለም። እርግብ ድጋሜ ችግር ላይ ወደቀች ማለት ነው። ስለዛ እንግዲህ ይሄ ሰው ይሄ ገዳዩ ማለት ነው ይገድለዋል ወይ ወይስ አይገድለውም ስንል ምናሴን አይገድለውም። በእርግጥ አሳቻ ቦታ ነው። በእርግጥ already አነጣጥሯን ሊያገኘው የሚችለው ነገር የለም። ግን እኔ እንደተመለከትኩትኝ እናንተም ደግሞ ሀሳባችሁን አስተያየታችሁን በ comment መስጫ ላይ ማስቀመጥ ትችላላችሁ። ምናሴን አይገድለውም ባይ ነኝ ማለት ነው። በቀጣይ ክፍል ደግሞ ከዚህ በበለጠ በጥሩ ቪዲዮ እንገናኛለን። ውድ ቤተሰቦቼ ይህንን ቪዲዮ ግን ታዩታላችሁ፣ like ግን አታደርጉም። Already እኮ አያስከፍል ውዶችዬ፣ like አርጉ፣ ስወዳችሁ like አርጉ፣ share አርጉ። በተለይ ሀኒን የምትወዱ የሀኒ እውነት ይውጣ የምትሉ ይህንን ቪዲዮ like በማድረግ ለሀኒ ያላችሁን ቦታ እኔም እንዳውቅ ይረዳኛል ማለት ነውና አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት። Bye bye።